السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቻችን እንደምናላችሁ። ለዩቲዩባችን አዲስ የሆናችሁ subscribe ማድረግን አትርሱት። ሌሎቻችንም በ like እንጀምረው ቪዲዮውን። እስኪ ዛሬ እንግዲህ አንድ የሚገርመኝን ነገር ላካፍላችሁ ነው የመጣሁት። እነዚህ ሰዎች ለምንድን ነው ራሳቸው እየተገበሩ ሌላውን ሰው የሚከለክሉት? ሐራም ከሆነ ራሳቸው ስለምን አይቆጠቡም? ይህ ነገር እስኪ የገባችሁ ሰዎች መልስ comment ላይ ጻፉልኝ። እስኪ ተከታትለናቸው እንምጣ።
አጂብ፣ ህይወት ያለውን ነገር መቅረጽ በካሜራም ይሁን በቪዲዮ፣ በእጅም ይሁን በሌላ ነገር። ልብ በሉ፣ ህይወት ያለውን ነገር ምክንያት ካለን እንጂ ፎቶ ማንሳት መቅረጽ ለጀሃነም ያበቃል። ልብ በሉ፣ እዚህ ጋር ነገሮች እንዳይምታቱብን። ተስዊር የሚለው ሁሉንም ያካትታል። በእጅም ይሁን በካሜራም ይሁን በቪዲዮም ይሁን፣ ካሜራው ትክክለኛ ካሜራም ይሁን ለፎቶ ተብሎ የተዘጋጀ የሞባይልም ይሁን።
نعم، كل مصور في النار يجعل له بكل صورة صورها في الدنيا نفس يعذب بها في نار جهنم.
አላህን እንፍራ። ፎቶ ሐራም ነው።
በሸሪዓችን ምስል ሀታ ፎቶ ሆኖ የተፈቀደው የትኛው ነው? ለመታወቂያ፣ ለፓስፖርት። አራት ነጥብ።
እሺ እንግዲህ ተመልከቱ፣ ለመታወቂያ እንጂ አይቻልም ማለት። እሺ እንደዚያ ከሆነ አሁን ይህ ቪዲዮ ራሱ የሚነሱት የፎቶዎች ጥርቅም ነው ነው የሚሉት የዚህ ሙያ ያላቸው ሰዎች ማለት ነው። እሱን ደግሞ ተካፈሉ።
አላችሁ ቪዲዮ የሚሰራው የተለያዩ ፎቶዎች በተርታ ሲደረደሩ ነው moving የሚመስሉት። Maybe ቲክቶክ ላይ ምናምን አይታችሁ ይሆናል። አንዳንድ ሰዓሊዎችም ይሄንን ያደርጋሉ። በተከታታይ ስዕሉን ይስሉትና ከዛ በኋላ ያንን ስዕል በተርታ move ካረጋችሁት እንደ moving ነገር ይሆናልና የሚንቀሳቀስ ቪዲዮ ይመስላል። ስለዚህ ቪዲዮ የተለያዩ ፎቶዎች አንድ ላይ ሲሆኑ የሚፈጥረው image ነው። ስለዚህ it's collection of image ማለት ነው።
ይህ ነው ያለው እውነታ። እሺ ይቅርና ደግሞ እነዚህን ፎቶዎች ተመልከቷቸው።
መሐባው ሱሩር ነው እዝነት የሌለበት፣ መሐባው ሱሩር ነው እዝነት የሌለበት፣ መሐባው ጎርፍ ነው ስንቱ እንደለለበት።
እሺ አሁን እነዚህ ያያችኋቸው ፎቶዎች እውነት ለመታወቂያ የተነሱ ፎቶ ናቸው? ይታወቃል መቼም ለመታወቂያ የሚነሱት ፎቶ። እሺ ታዲያ እንደዚያ ካልሆነ ሐራም ነው ከተባለ ለምን ቪዲዮ ይቀርጻሉ? ለምንስ ፎቶ ይነሳሉ? ለምን? ሱብሃነላህ። እንደዚህ ናቸው እንግዲህ እነዚህ ሰዎች።